የምር እያስፈራሯት ነው ወይ ያንን ነገር ያደረገችው?
እኔ አሁን ባረከው ነገር ደስተኛ ሆኜ ምናምን እንድቀበል ፈልገህ ከሆነ ምንም ደስተኛ አያደርገኝም።
ያንቺን እውነት ካረጋገጥን በኋላ step by step ነገሮችን እናስተካክላለን።
So አንተ የማትረዳኝ ከሆነ፣ አቤልም ሁሉም ሰው የማይረዳኝ ከሆነ እኔ ምንም ማድረግ አልችልም።
እኔ ምን እንዳናደደሽ ሁላ እየገባኝ አይደለም። ምንድን ነው ያናደደሽ? ቆይ።
እኔ ደስ የሚለው ነገር ማለት ነው፣ እኔ ከዚህ በፊት ተናግሬያለሁ። ዛሬ አይደለም ነገ ከነገ ወዲያ ቢቆይም የማንም ሰው እውነት ተደብቆ አይቀርም።
ሰላም ሰላም ቤተሰቦች፣ እንዴት ናችሁ? የነፂ ቤተሰቦች፣ እኛ በጣም ደህና ነን፣ ፈጣሪ ይመስገን። ዛሬ በጣም ደስ ብሎኛል። ያው ከፊቴ ከፈገግታዬ መረዳት ትችላላችሁ። በጣም ጥሩ result ነው ይዤ የመጣሁት። ሁሉም ሰሞኑ ሲነሱ የነበሩ በነፂ ዙሪያ፣ በልጇ ዙሪያ ምናምን ሲነሱ የነበሩ ጥያቄዎችን መልስ የሚሰጥ ነገር ነው ይዤላችሁ የመጣሁት ቃል እንደገባሁላችሁ። ከዛ ፊት ያው አንድ ሶስት አራት ቪዲዮዎች ላይ ካያችሁ መጀመሪያ ጉዳዩን ከሰማሁ በኋላ በራሴ መንገድ ነገሮችን ለመፍታት ነበረ ነገሮችን እያስኬድኩ የነበረው። ያው ስሞክር fail ሲያደርግብኝ፣ ስሞክር fail ሲያደርግብኝ፣ ሰዎችም ያው አንዳንድ ሰዎች እየመጡ በቃ በማያገባቸው ነገር እየገቡ አይሆኑ ጥርጣሬዎችን እየጠረጠርን እኔም አቤልም ብዙ በቃ ብዙ አወዛግበናቸዋል። ያንን ደግሞ ዛሬ በቃ መቋጫ አግኝተንለታል። እንደምታዩት ሰሞኑ እሷንም አዲስ አበባ አንጠልጥዬ ይዣት መጥቼ የልጇ አባት ነኝ የሚል ልጅ መጥቶ ነበረ።
ልጅቷ እኔ ነች።
አይሻ
የትኛዋ ልጅ?
ትፈርጃለሽ?
አይ አይደለም። እሺ የትኛዋ ልጅ?
አለኝ ያልሻት ልጅ።
እሺ እኮ አለኝ ያልኳት ልጅ ማለት ነው።
አለኝ ያልሻት እስካሁን ያለ አባት ስትሰቃይ ምን አይነት ስሜት እንደሚሰማት ተረድቻለሁ። እኔ ነገሩ የአንቺን ህይወት ይበጠብጣል ብዬ ስላመንኩኝ በውስጥ ያዳፍኘው ቆይቻለሁ።
ይሄ ነው የሚያስተካክለው፣ መበጥበጥ ሳይሆን ያስተካክለዋል።
መልካም።
የእሱንም ጥርጣሬ የሚቋጭ በቃ የሚታይና tangible የሆነ result ነው ዛሬ ይዤላችሁ የመጣሁት እና በጣም ደስ ብሎኛል። ከዛ በፊት ያሳየኋችሁን ነገር በዛት ነው በቃ በጣም aggressive ሆኜ ነገሮችን፣ የቤተሰብ ጉዳይ በጣም ስለሚያንገበግበኝ aggressive ሆኜ ነገሮችን ልፈታ ሞክሬ ነበረ። እያየሽ እያየሽ አውሪ። የማደርገው ነገር ግን ኋላ እንዳትቆጪ እንዳይከፋ ነግሬሻለሁ። አብርሃምንም ቢሆን አግኝተን ስናወራውና
ሚዲያ ላይ ወጥታችሁ አትበል። እኔ የሰማሁት ልክ እንዳንተ ሚዲያ ላይ ነው ነገሩ።
አንተ ምን ሆነሃል? ምንድን ነው ይቺ ልጅ የተፈጠረው ምንድን ነው? በጣም ብዙ ሰው ነው የደወለልኝ። ቤተሰብ፣ ትልልቅ የማከብራቸው ቤተሰቦቼ ነው የደወሉልኝ። ምንድን ነው የምመልስላቸው? ምን ሆና ነው? የማላውቀውን ነገር ነው አይደለ? ነገር ግን በዛ መንገድ አይደለም ነገሩ የሚፈታው። ሌሎች ሌሎች ነገሮችን፣ ሌሎች እርምጃዎችን ወስጄ ነው እኔ በራሴ መንገድ ነገሩን ለመፍታት የሄድኩት። መጀመሪያ ይሄን ጉዳይ ከሰማው ቀን ጀምሮ ነፂ የምትለኝን ነገር እየሰማው ነበረ። ከዛ ሌሎችም ሰዎች የሚሉኝን ነገር እየሰማውኝ ነገሮችን ለማጣራት ብዙ እርምጃ ሄጄ ከነፂ ጸጉር ናሙና ወስጄ ነበረ። እሷ ይሄንን አታውቅም፣ ግን ያው ማጣራት ስላለብኝ ነው። ይቅርታ ቤተሰብ፣ ለእናንተም ያላሳወቅኩት ለእናንተም ያልነገርኩት ማጣራት ስላለብኝ ነው። በራሴ መንገድ ይሄን ጉዳይ ናሙና ወስጄ ነበር። ከልጅቷንም አፈላልጌ፣ ልጅቷንም ደብቀዋት ነበረ፣ ግን አፈላልጌ ከልጅቷም ናሙና ወስጄ ነበረ። ዲኤንኤ አስመርምሬያታለሁ ልጅቷንም። ስለዚህ የ DNA ውን result ነው ዛሬ የምነግራችሁ። ነፂ እስክትመጣ ጠብቄ ነው የምነግራችሁ። ምክንያቱም ይህን ነገር እሷም በጣም የተጨነቀችበት፣ እኛም ሁላችንም ሙሉ ቤተሰቡ፣ እናንተ የማታዩቸው ለምሳሌ ትልልቅ ቤተሰቦቻችን ጭምር እየደወሉ እኔን ለምንድን ነው ቤተሰብ በዚህ ልክ የምታዋርዱት? ለምንድን ነው ቤተሰብ እንደዚህ የምታደርጉት? ለምንድን ነው የምታወዛግቡት? ከዛሬ ነገ የተሻለ ነገር ይዛችሁ ትመጣላችሁ እያሉ even በቃ እንደ ፊልም ነው ሲከታተሉት የነበረው ይሄን ጉዳይ። እኛም በቃ ለነሱ የሆነ ጉዳይ ላይ የሆነ የሚያዝ የሚጨበጥ ነገር ላይ ሳንደርስ ለነሱ ምን ብለን ነው የምንናገረው? እነሱ ጋር ሄደን በቃ ምን ብለን ልጅ አላት፣ ልጁ አባቱ አይታወቅም። ይሄ በጣም አሳፋሪ ነገር ነው። ስለዚህ ልጅ የላትም እንደዚህ፣ ይሄም ልጅ የላትም ለሚለውም ጥያቄ ማብራሪያ ይፈልጋል። የት አለ? በምን አረጋገጣችሁ ሊመጣ ይችላል። ስለዚህ ሁሉም ሰው እያወዛገበን ስለነበረ እኔ በራሴ መንገድ የልጅቷንም ናሙና ወስጄ የነፂንም ናሙና ወስጄ የሆነ result ይዣለሁ። ቤተሰብ፣ ዛሬ ነፂ ስትመጣ ነው የምነግራችሁ። Result ኡ ያው ኪሴ ላይ ነው። እሷ አታውቅም፣ ምን ላይ እንደደረስኩኝ አታውቅም። ድንገት ነው ዛሬ ራሱ ደውለውልኝ result ደርሷል፣ መተህ መውሰድ ትችላለህ ያሉኝ ከሆስፒታል።
So ነፂ ስትመጣ ነው ይሄን ነገር የምነግራችሁ። እስከዛ ግን በቃ ያ ያለፍንበትን ከዛ በፊት የነበረውን እኔ በምን አይነት መንገድ እንደሰማው ታውቃላችሁና ያ በጣም በቃ በጣም ልብ የሚሰብር፣ እንደ ቤተሰብ ሁላችንንም የሚያሸማቅቅ ነገር ነበረ። Finally ግን ጥሩ result ላይ ነው የደረስኩት። Result ኡ ምን ሊሆን እንደሚችል ግን ትገምታላችሁ። I know፣ ግን በቃ እሷ ስትመጣ ነው የምናገረው። ምክንያቱም ደስ ብሎኛል። ነፂም ላይ የሆነ አክል percent በሆነ አክል percent confidence እንዲጨምር ያደረገው ነገር ነው። ብዙ ነገሮች ነው ያያችሁት እናንተም። ያ ማለት ሲያስፈራሯት ከጎኗ ነበራችሁ። ለምን አትፍሪ፣ ወንድሞችሽ አሉ ምናምን እያላችኋት ነበር። ያ ያን ነገር እንኳ እውነት ነው ውሸት ነው የሚለውን ነገር ለማጣራት ብዙ step ኦች ሄጃለሁኝ እኔ በግሌ። ማለት የምር እያስፈራሯት ነው ወይ ያን ነገር ያደረገችው ወይስ ሆን ብላ የፈጠረችው ነገር ነው? እኛ ስናስጨንቃት የፈጠረችው ነገር ነው ወይ ወይስ አይደለም የሚለውን ለማጣራት በጣም በራሴ ብዙ step ኦችን ሄጃለሁ። Finally ጥሩ ነገር ላይ ደርሻለሁ ብዬ አስባለሁ እና እናንተንም በጣም አመሰግናለሁ። ቤተሰቦቻችንም የስጋ ዘመዶቻችን እናንተም የስጋ ዘመዶቻችንም ጭምር በዚህ ቪዲዮ መልስ ያገኛሉ። የነፂ እና የነፂ የልጇ ጉዳይ በዚህ ቪዲዮ መቋጫውን ያገኛል ማለት ነው። እና ቤተሰብ በጣም እናመሰግናለን። አመሰግናለሁ እናንተንም ላሳያችሁኝ ነገር፣ በርታ፣ አይዞክ፣ በቃ አንተ የወንድም ምሳሌ ነህ ምናምን እያላችሁ ብዙ ነገር ስትሉኝ ነበር። በጣም አመሰግናለሁ። ለዛም እንደዛ እኔ ላይ confidence ኖሯችሁ በቃ እንደዛ እነዛን የመሰሉ comment ኦች ስትሰጡኝ በቃ እኔ ሞራል ሆኖኝ ነገሩ ላይ እንዳልሸማቀቅ፣ result ኡ ላይ ለመድረስ እንዳልሸማቀቅ፣ እንዳልመለስ፣ አይ ወደ ሚዲያ አልመጣም እንዳልል ስላደረጋችሁኝ በጣም አመሰግናለሁ። ዛሬ ደግሞ ለእናንተ result ኡን ይዤ መጥቻለሁ። So በቃ በእናንተ እንትን ለሁሉም ሰው መልስ የሚሆን ነገር ይዤ መጥቻለሁ። ነፂ ዘገየችብኝ፣ ወሬ አበዛው መሰለኝ። ያው ነፂ ትመጣለች ብዬ አስባለሁ። ነይ ብያታለሁ። እንግዲህ እሷም ለምን እንደጠራኋት አታውቅም። እቤት ነው ድንገት ነው ነይ እፈልግሻለሁ ያልኳት። ስለዚህ እሷ ስትመጣ ያለውን ነገር እነግራችኋለሁ። ሆን ብለሽ ነው ከጀርባ የምትመጪው? አለሁ። እንዴት ነሽ? አለን አለን። ቤተሰቦችሽን እየጨቀጨኳቸው ነበር አንቺ እስክትመጪ ድረስ። አዎ ዛሬ አንድ አስደንጋጭ ነገር ይዤ መጥቻለሁ። አስደንጋጭ፣ ቤተሰቦችሽንም አንቺንም የሚያስደነግጥ ነገር ነው ይዤ የመጣሁት እና እሱን ነገር እየነገርኳቸው ነበር በሚስጥር። በቪዲዮ ነው የምታየው፣ ሲለቀቅ ነው የምታየው።
አይ ምን ተፈጠረ?
የተፈጠሩ ነገሮች አሉ። አሁንም እኔ ያው ታውቂያለሽ፣ ሰሞኑ አንዳንድ ነገሮችን ሳልነግርሽ ነው የማደርገው፣ ሳልነግርሽ ነው የማደርገው። አሁንም ሳልነግርሽ ያደረኩት ነገር አለ እና ለቤተሰቦችሽ ነግሬያቸዋለሁ።
አይ እኔ አሁን ምንም የተፈጠረ ነገር ብትነግረኝ የምቀበልበትም አቅም የለኝም። ከዛ እንደዚህ ነው አይደለም ብዬ የማስረዳበትም አቅም የለኝም። ከዚህ በኋላ አልችልም። ማለት ለዛ ከሆነ የጠራኸኝ ማለት ነው። ታውቃለህ፣ ባለፈውም እንደዚህ ድንገት እኔን ሳትነግረኝ እዚህ ይዘኸኝ መተክ ከዛ ከአብርሃም ጋር አገናኝተኸኝ የተፈጠረውን ነገር አይተሃል። ለእሱም ነገር ከሆነ እኔ መቋጨት ካለብህ፣ ማለት ይሄ እውነቱን ማወቅ ከፈለግ፣ ውስጥ ካላምን ካለክ ማለት ነው፣ ከእሱ ጋር የምትፈልገውን ነገር ማድረግ ትችላለህ። ብዙ ነገር አለ። እኔ ነግሬያቸዋለሁ። የምር ቪዲዮ በያዛችሁ ቁጥር ማለት ነው ከእናንተ ጋር ሳወራ በሁሉም ቪዲዮ ተናግሬያለሁ። በሁሉም ቪዲዮ እኔ ደጋግሜ ነው የምናገረው፣ ልጅ እንደሌለኝ ነግሬሃለሁኝ። በቃ እኔ እንደዛ አድርገውኝ ነው ልጅ ያለኝ ያልኩትኝ ስል እናንተ ልታረጉ የሚገባው ነገር እነዛን ሰዎች መፈለግ ነበረ። ማለት እኔ ልታምኑኝ ነበር የሚገባው፣ ግን እናንተ አላመናችሁም። ብዙ ርቀት ሄዳችኋል። ጭራሽ ሌላ ሰው ይዘህ መጥተሃል እና ስለሱም ከሆነ ከዚህ በኋላ እሱንም ማግኘት አልፈልግም። ምናልባት እሱ ልታገናኘኝ ከሆነ የጠራኸኝ ዛሬ በቃ እኔ ውስጤ ላይ ያለው እውነትን እኔ ነኝ የማውቀው። So አንተ የማትረዳኝ ከሆነ፣ አቤልም ሁሉም ሰው የማይረዳኝ ከሆነ እኔ ምንም ማድረግ አልችልም። ከዚህ በኋላ ማስረዳበትም አቅሙ ስለሌለኝ ማለት ነው። ምንም ልልክም አልችለው ለዛ ነው። ምናልባት ማለት አሁን አዲስ ነገር ተፈጥሯል ምናምን ስላልከኝ እኔ አሁን የምችልበት አቅሙም የለኝም። በቃ ማለት ይሄ ምንድነው energy ን ጨርሻለሁኝ ከዚህ በኋላ።
አዎ እስከ ዛሬ እኔ አሁን እስከደረስኩበት result ድረስ አንቺንም ለማስጨነቅ ቤተሰብም እንትን እንዲል አይደለም ሳደርግ የነበረው፣ ወይም ደግሞ እኔ በጣም ስሜታዊ ሆኜ ሳወራ የነበረው ታውቂያለሽ ምን ያህል ስለእናንተ እንደምጨነቅ፣ step by step ስለእናንተ ምን ያህል እንደምጨነቅ ስለምታውቂ አንቺም የተረዳሽኝ ይመስለኛል ያንን ነገር። ምክንያቱም ስሜታዊ ሆነሽ ምናምን የተናገርሻቸው ነገሮች እንዳሉ ሆነው አሁን ግን እኔ በቃ አንቺንም understand አድርጌሻለሁ እና ደግሞ በራሴ መንገድ የደረስኩበት result አለ። አንቺም በምንም በማትገምቺው መልኩ ናሙና ከአንቺ ወስጄ ነበር በማታውቂበት መልኩ። ልጅቷን ደግሞ አምጥተው ልጄ ነች እንድትይ ያሉሽ ሰዎች እንዲደብቀዋት ነበረ ልጅቷን። ስለዚህ ልጅቷን ካለችበት አፈላልጌ ድጋሚ ማግኘት እንዳንችል ነበረ። ልጅቷን በቃ ምንም ብንፈልጋት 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 አጥተናት ከአንድ ሳምንት ምናምን ከ7 ከ8 ቀን ፍለጋ በኋላ ነው ልጅቷን ያገኘናት። ልጅቷን ስናገኛት ደግሞ ከእሷ ናሙና መውሰድ እኛን ካዩ ናሙና አይሰጡንም። ስለዚህ በጣም ተቸግረን እንደ ቤተሰብ ነው ናሙና ከልጅቷ የወሰድነው። ልጅቷ
ይሄ ሁሉ አይደለም። ይሄ ሁሉ ርቀት መሄድ ለምን አስፈለገ?
ቆይ አስጨርሽኝ። ቆይ አስጨርሽኝ። ልጅቷ እየተናገርኩኝ ነው አይደለ? ለምንድን ነው መሀል የምትገቢው? ልጅቷን በቃ ናሙና ለመውሰድ በጣም ተቸግረን ነበረ በሰዓቱ። ግን በቃ ሰው ልከን፣ የማያውቁት ሰው ልከን ልጅቷን እንዲያጫውት አድርገን አጫውቶ ምናምን ምናምን። የሚገርማችሁ ይዞልን ሲመጣ አላመንም ነበር። ናሙናውን ይዞልን ሲመጣ ከልጅቷ እና ይዞልን መጣ። ናሙናውን አዲስ አበባ ላከን ወደዚህ። ከዛ result ኡ ይቆያል አሉን። ስንት ቀን አላቸው? በዚህ በዚህ ቀን ሊደርስላችሁ ይችላል ብለው time interval ሰጡን። ስለዚህ በዛ time interval ውስጥ እኔ ከዲኤንኤው በተጨማሪ ሌሎች ነገሮችን ማጣራት ፈለግኩኝ። ነፂ ምን አይነት ሰው ነች፣ ትዋሸኛለች ወይ አትዋሸኝም የሚለውን ነገር ማድረግ ፈለግኩኝና ማጣራት ፈለግኩ በራሴ መንገድ። እና በነፂ ዙሪያ ያሉ ሰዎችንም ማግኘት ያገኘኋቸው ከዛ በፊት የሚመጡ የሚያወሩ ምናምን የሚሉ ሰዎች የምር መጥተው ነው እኔን እንደዚህ እያሉኝ ያሉት። ማን እንደሚልካቸው እኔም አላቅም፣ ነፂም አታውቅም። ስለዚህ ለነፂ ዛሬ ነፂ ስትመጣ እነግራችኋለሁ ያልኳችሁ ነገር የ DNA result ኡን ነው። ይኸው ይዤዋለሁ ኪሴ ላይ። ስለዚህ የ DNA result ኡ ነፂ ልጅ የላትም። ነፂ ልጅ እንደሌላት ነው ያረጋገጥኩት። ልጄ ነው ብላ ይዛ ብላ ያመጣቻትም ልጅ ልጇ እንዳልሆነች የ DNA result ኡ ላይ ተገልጿል። ነፂ ልጅ የላትም። እስከ ዛሬም ስናደርግ የነበረው ይህን ነገር ለማጣራት ነበረ እና ነፂ አልዋሸችኝም። ስለዚህ ለዚህ በጣም በጣም thank you ነፂ፣ በጣም አመሰግን። እንደ ታላቅ አክብረሽ እኔን ፈርተሽ ነገሮች ያ ሁሉ በዛ ሁሉ በሚያወዛግቡ ነገሮች ውስጥ በቃ ስላልዋሸሽኝ በጣም አመሰግናለሁ። አሁን አምኜሻለሁ ያለውን ነገር፣ በቃ ልጅቷ ያንቺ እንዳልሆነች አምኛለሁ። So አሁን ከዚህ በኋላም ላለው ነገር እንድትዋሽኝ አልፈልግም። ነገሮችን በግልጽ ማድረግ ያለብሽን ነገር፣ ሕፃን ልጅ አይደለሽም ዛሬ አንቺ አትመከሪም። አንዳንድ step ኦችን ስትስቺ እኛም እያረምንሽ ማድረግ ያለብሽን ነገር ታደርጊያለሽ እንጂ አሁን ቤተሰብ የሚበጠብጥ ነገር፣ ከዚህ በኋላ ቤተሰብ የሚበጠብጥ ነገር እንዳታደርጊ እና result ኡ እንደዛ ነው የሚያሳየኝ።
አይ እኔ አሁን ባረከው ነገር ደስተኛ ሆኜ ምናምን እንድቀበል ፈልገህ ከሆነ ምንም ደስተኛ አያደርገኝም።
እንዴት? ይሄ እኮ የሁሉም የአንቺ ብቻ ሳይሆን የቤተሰቡ ሁሉ ደስታ እኮ ነው።
የቤተሰቡ ሁሉ ደስታ ነው። ይህን ነገር እኔ አውቃለሁ። አንተ ዛሬ ስለነገርከኝ አይደለም። አንተ ዛሬ መተህ ነፂ ልጅ የላትም ስላልክ አይደለም። እኔ ይህንን ነገር ማውቀው አውቃለሁ። መጀመሪያም ነግሬክ ነበረ። So አንተ እኔን አታምነኝም፣ እኔ አልታመንም። ከዛ ብዙ ርቀት ሄደ ዲኤንኤ ምርመራ ማድረግ እኮ አያስፈልግም።
ማረጋገጥ አልነበረብኝም?
No፣ እኔ ነግሬክ ነበረ፣ ማመን ትችል ነበረ። አሁን እኔን እንዳላመንከኝ ነው እየተሰማኝ ያለው። እኔ እንደ ውሸተኛ ቆጥረኸኝ ሄደክ ዲኤንኤ ጭራሽ እንደዚህ ከሱ የሆነ ነገር ወስደህ እኔ ሳላቅ
በዛ ሁሉ ውዝግብ ውስጥ እንዴት ነው ማምንሽ ነፂ? በዛ ሁሉ ውዝግብ ውስጥ አንድ ልጅ አባቴ ነው ብሎ ይመጣል። ከዛ የሆነ ሰው እንደዚህ ነው
እኮ አይደለም። እኔን አምናችሁኝ መጀመሪያ እንደዛ ስል እኮ እኔን አምናችሁኝ ተቀብላችሁኝ ቢሆን ኖሮ ሌላ ሶስተኛ ወገን አይመጣም።
አንቺን እኮ ይኸውልሽ
እከሌ እከሌ ብላችሁ የሆነ ሰውን ጠርጥራችሁ ከኔ ጋር ባታገናኙ ኖሮ ይሄ ሁሉ ነገር አይፈጠርም።
ሰዎቹ ራሳቸው እኮ ነው ወደዚህ እየመጡ ያሉት።
አይደለም፣ መጀመሪያ እናንተ ነው፣ እናንተ አላመንም ስትሉ ነው ሌላ ሰው እየመጣ ያለው እንጂ እኔ ልጅ የለኝም። So በቃ እኔ እናንተ ብታምኑኝ እኔ ሌላ ሰው አይመጣም ነበር።
ይኸውልሽ አንቺ አሁን አለመታመኑ ነው ወይስ result ኡ ነው ያናደደሽ?
Result እኮ እኔም አውቀዋለሁ። ይሄንን ነገር እኮ ልቦና የሚያውቀው ነገር ነው።
አንቺ ታውቂዋለሽ፣ እኛ ግን ማረጋገጥ ነበረብን። እኛ አንቺን አይደለንም አይደለ? ማረጋገጥ ነበረብን በራሳችን መንገድ።
አልነገርኳችሁም? እሺ ያለውን ነገር እኮ ሁሉንም ነገር ተናግሬያለሁኝ። ግን እኔ እየታመንኩኝ አልነበረም። Even በእናንተ ምክንያት እናንተ እኔን ስላላመናችሁኝ ማንም ሰው እኔን አላመነኝም ነበረ። እናንተ እኔ የምናገረው ነገር ውሸት ነው አላችሁ፣ ሌላውም ሰው ውሸት ነው ነው የሚለው። So እኔ ውሸት
እኔ ምን እንዳናደደሽ ሁላ እየገባኝ አይደለም። ምንድን ነው ያናደደሽ? ቆይ
እኔ ደስ የሚለው ነገር ማለት ነው እኔ ከዚህ በፊት ተናግሬያለሁ። ዛሬ አይደለም ነገ ከነገ ወዲያ ቢቆይም የማንም ሰው እውነት ተደብቆ አይቀርም። የሆነ ቀን መውጣቱ አይቀርም። ዋሽተህም ከሆነ ምንም so እኔ ያኔ ስናገር አላመናችሁኝም። ዛሬ ግን እውነቱን አወቃችሁ። በቃ
ይሄን ማረጋገጥ ስለነበረብን ነው ያወቅነው። ነፂ፣ አንቺን የሚያናድሽ ነገር አይደለም። ይሄን ጉዳይ በራሳችን መንገድ ማረጋገጥ ነበረብን፣ አረጋገጥን። ስለዚህ ምንም እኮ የሚያበሳጭሽ ነገር የለም። ለምንድን ነው የተበሳጨሽው አንቺ?
ለምን አያበሳጨኝም? ያለመታመን ለምን አያበሳጨኝም? ያኔ እኮ አምናችሁ ነገሩን በቃ ባጭር መቁጨት ትችሉ ነበረ።
ምክንያት እኮ አለን፣ ያላመንበት ምክንያት አለን።
አትችሉም። በቃ ማለት አያስፈልጋችሁም።
በዛ ሁሉ ውዝግብ ውስጥ እንዴት ነው የምናምንሽ?
እንዴት አታምኑኝም? እኔ እኮ እህታችሁ ነኝ። ያንተ እኮ እሺ፣ እናንተ አይደለም አንተ አትመነኝ፣ እሺ አቤልም አይመነኝ፣ ችግር የለውም ወንድሞቼ ናችሁ። ግን እጹቤ ራሱ ከእናንተ ጋር ሆና ያኔ እኔን ignore እያደረገችኝ ነበር ያለችው።
ከምታወሪው ነገር ተነስተን ነጹቤን ብትሆን ከምታወሪው ነገር ተነስታ ሰዎች እናቃታለን፣ እንደዚህ ነን፣ የልጇ አባት ነን ምናምን ብለው ሲመጡ ምን እናደርገኛ? ማረጋገጥ አልነበረብንም በራሳችን መንገድ?
እኮ እኔ አሁን አይደለም ነገም እኔ ሌላ ነገር ብናገር አታምኑኝም።
እኔ እኮ ምን እንዳናደደሽ ነው ያልገባኝ።
ሌላ ርቀት ሄዳችሁ ነው የኔን እውነት የምታረጋግጡት ማለት ነው። ስለዚህ እኔ አልታመንም። በቃ ምንም እኮ አዲስ ነገር የለውም።
አለመታመንሽ ነው ያናደደሽ ወይስ የነገሩ እንዲፈታ አትፈልጊም እንዴ አንቺ ልጅ?
እኔ ነግሬሃለሁ እኮ ዛሬ ነገርከኝ፣ የዲኤንኤ ውጤት የነገርከኝ እኔ የማውቀውን ነገር።
Okay ታውቂዋለሽ፣ ግን እኔ በራሴ መንገድ ማረጋገጥ ነበረብኝ አይደለ እንዴ?
እኮ እኔን ስለማታምነኝ ማለት ነው። እኔ የምናገረው ነገር ውሸት መስሎ ስለሚታይ ማለት ከዚህ በፊት የዋሸሁት ነገር ካለ አላውቅም። ያኔ እንደዚህ ስናገር፣ ሲቀጥል ደግሞ አሁን አብርሃም ምን ብሎ መጣ? የልጅቷ አባት ነኝ ብሎ መጣ። ስለዚህ እሱንም ነገር መቋጨት አለብህ።
ስለዚህ
ለምን እንደዛ ብሎ መጣ? ለምን አመንከው? ለምን ስልክ አንስተህ ካወርተህ ከአንተ እዚህ ድረስ ይዘኸኝ መጣህ? እኔ እየተቆጣሁህ ምናምን አይደለም፣ ግን መሆን ያለበት ነገር ነው መሆን ያለበት። በቃ
አሁን እኮ ይኸውልሽ ያንቺን እውነት ካረጋገጥን በኋላ step by step ነገሮችን እናስተካክላለን። ያንቺን እውነት ግን መጀመሪያ ማረጋገጥ ነበረብን። ዋሽታናለች አልዋሸችንም የሚለውን ነገር ማረጋገጥ ነበረብን። ይሄን ካረጋገጥን፣ አድምጪኝ፣ ይሄን ካረጋገጥን በኋላ ነው የልጅቷ አባት ነን ምናምን ብለው የመጡ ሰዎችም ወይ አፍረው ሊቀሩ ይችላሉ፣ ወይ ደግሞ መጥተው ምላሽ ሊሰጡ ይችላሉ። ስለዚህ ይሄንን ነገር የምናነሳው አንቺ ስለቀጣዩ ስለሌላው ነገር ነው እያሰብሽ ያለሽው። ያንቺ እውነት ግን በዚህ ዲኤንኤ በቃ የሆነ ያክል percent አንቺ ላይ እምነት እንድጥል አድርጎኛል። ስለዚህ ያ ደግሞ ለኔ እኔ ደስ ብሎኛል። እኔ እንደወንድም ለእነሱም ስነግራቸው ለ family ዎችሽም ስነግራቸው የነበረው ይሄንን ነው። በቃ እንደ
እኔ በቃ አሁን ሌላ ሰው መጥቷል፣ አብርሃም መጥቷል የልጅቷ አባት ነኝ ብሎ ያንን ነገር ደግሞ አምነህ ተቀብለህ ነው እኔ ጋር የመጣኸው እንጂ no እህቴ እኮ እንደዚህ አታረግም ከአንተ ጋር ጭራሽ እንደዚህ አይኖራትም ልጅ ብለህ እሱን ባትቀበለው ኑሮ ይሄ ነገር አይፈጠርም። ኪያንም ቢሆን
እሺ አንዴ ቆይ አድምጪኝ፣ አንዴ ቆይ ለእነሱ ልናገር። ይኸውላችሁ family ዎች፣ እሷ እያሳሰባት ያለው ገና ስሜ እንደዚህ ሆነ ከሌ እንደዚህ ስለመጣ እኔ ለምን አታምኑኝም ነው እያለችን ያለችው። ይሄን ነገር እኛ ለወደፊትም ቢሆን መጥተው የልጇ አባት ነን እንደዚህ እናውቃታለን ምናምን የጠረጠርናቸውን ሰዎች ሁሉ ከዚህ በኋላ በእሷ ዙሪያ መጥተው ሲናገሩ ይሄንን ዲኤንኤ ተገን አድርገው ይሄ ዲኤንኤ የዚህን DNA result አውቀው መጥተው ምላሽ እንዲሰጡ እናደርጋለን። ማናቸውም ሰዎች ማልኳቸው ነው ምን ሆነው ነው የሚለውን ነገር በቀጣይ ቪዲዮ ይዘን እንመጣለን። አሁን ግን ከእሷ ጋር እኔ በጣም በግሌ በጣም ደስተኛ ሆኜ ነው ይሄን ነገር ለእናንተ ይዤ ስመጣ እንትን ያልኩት። ስለዚህ በዚህ ጉዳይ እሷን ምን እንዳበሳጫት ከካሜራ በስተጀርባ ጠይቃታለሁ። እናንተን ግን በጣም አመሰግናለሁ፣ እወዳችኋለሁ። እኔ ሌላ ማለት የምፈልገው ነገር የለም።